በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እንደምን ሰነበታችሁ? እንደምን ቆያችሁ? እንደምን አላችሁ? አሜን። ቅዱስ እግዚአብሔር በሰላምና በጤና እስከዚህ ሰዓት ጠብቆ ይችን ቀን የሰጠን፣ ይችን ሰዓት እስከዚህ ሰዓት የሚያቆመን አምላካዊ መለኮታዊ ዘላለማዊ ፍቅሩን የለገሰን ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው አማኑኤል ቸርነቱን ያበዛልን ስሙ ከምድር እስከ አርያም ለዘላለም ዓለም የተመሰገነ ይሁን። የአብርሃም የይስሐቅ የያዕቆብ አምላክ ፈጣሪያችን ቸርነቱን አብዝቶ እስከዚህ ሰዓት የጠበቀን የድንግል ማርያም የአስራት ልጆች እግዚአብሔር በቸርነቱ በፍቅሩ ይህንን ቀንን ሰጥቶናልና ዛሬም ዘወትርም ለዘላለም ዓለም ክብር ምስጋና ይግባው። አምላክን በድንጋሌ ሥጋ በድንጋሌ ነፍስ የወለደች የብርሃን እናት ቅድስት ድንግል ማርያም በአማላጅነቷ ጠብቃናለችና ለዘላለም ክብር ምስጋና ይገባታል። እንዲሁም ለብርሃነ መስቀሉ፣ ለክቡራን ሕሩያን ቅዱሳን መላእክቱ፣ ለጻድቃን ሰማዕታቱ በየማዕረጋቸው ክብር ምስጋና አንክሮ እጹብ ድንቅ መባል ይገባቸዋል። ዛሬም ዘወትርም ለዘላለሙ አሜን። እሺ የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች እንዴት ሰነበታችሁ? ጾም፣ ጸሎት፣ ስግደት፣ ሁሉ ነገር መንፈሳዊ ሕይወት እንዴት ይመስላል? እንዴት ነው ያላችሁት? እንዴት አላችሁ? እንግዲህ እስከ ዛሬ ድረስ ስታስተምሩ፣ ስትማሩ፣ እንዲሁም ስታገለግሉ፣ ስትገለገሉ ይኖራችሁ የእግዚአብሔር ቤተሰቦች እግዚአብሔር ይስጥልን፣ ቃለ ሕይወትን ያሰማልን፣ ዝማሬ መላእክትንም ያሰማልን። እግዚአብሔር ይስጣችሁ። እንግዲህ እስከ ዛሬ ድረስ የመጨረሻ ጊዜ ያስተላለፍኩት ያው የወንጌል ትምህርት ነበረ። እዛ ላይ ማንም ሰው አስተያየት አልሰጠም እንዳየሁት። እንግዲህ አልተመቻችሁም ወይም ማህበሩ ላይ የላችሁም እንደሆነ አላወቅኩም፣ እግዚአብሔር ይወቀው። አንዳንዱ የዩቱብ መልእክት ስለሆነ ከዚህ በፊት የሰማችሁት እንዲሆን ስለሚችል እርግጥ በዩቱብ ላይ ስለመጣ ማለት ነው ስዕላዊ መግለጫ ሆኖ ምንም አይደለም። ነገር ግን ማህበር ውስጥ ሰው አለ እንግዲህ ካላችሁ እስኪ ያሳውቁኝ፣ አለን በሉ። ምክንያቱም ምንም ማህበር ውስጥ ጭራሽ ሰው ያለ አይመስልም። ወይም ሌላ website ኦች ላይ ሌላ ማለት ሌላዎች መምህራን ላይ እንትን እዛ busy ልትሆኑ ትችላላችሁ። ምንም አይደለም። ግን መልእክት ሲላክ ማንም ጭራሽ እንትን ምንም አይነት reaction ያሳየ ሰው የለም። ያያችሁት እንዳያችሁት ይታያል ማለት ይቻላል። ማን ማን እንዳየው ማወቅ ይቻላል። እና በዚህ አጋጣሚ እንግዲህ ማህበሩ ላይ በጣም የሌላችሁ ነው የሚመስለው። እንግዲህ በድጋሚ እጠይቃለሁ ከይቅርታ ጋር ማለት ነው በእግዚአብሔር ስም ስለዛኛው ከዚህ በፊት ስላስተላለፍኩት ማለት አዲሱ የመጨረሻው መልእክት ሲያስተላለፍኩት አንድ እህታችን አርሴማ እዛ ላይ መልእክት ሰጥታለች ማለት ነው። ያው እሱን በተመለከተ እሷ የሰጠችው reaction አለ ማለት ነው። ሁለተኛ ደግሞ እህታችን ሰናይት ወይም ደግሞ ጽጌያና ማለት ነው። እሷም ጥሩ ማለት እንደውም አላችሁ ወይ እያለች ነው እሷ የሰጠችው። ለመሆኑ ቃለ እግዚአብሔር ሲላክ እንደው ቃለ እግዚአብሔር ማለት ቃለ ሕይወትን ያሰማልን የሚል እንኳን ቃል የለም ወይ? ምን ሆናችኋል? አላችሁ ወይ? በሰላም ነው ወይ የሚል ጥያቄ ጠይቃለች እህታችን። እንግዲህ ሁላችንም ልንነቃቃ ይገባል ማለት ነው። ምናልባት እኔ የበፊቶችን እንትኖች ትምህርቶች ዩቱብ ላይ እየሰራሁኝ ስላለው ለዛ ይሆናል ትንሽ የጠፋሁባችሁ። ነገር ግን አሁንም ቃለ እግዚአብሔርን በማዘጋጀት ላይ ይገኛለሁ ያለሁት። እናንተም በጸሎት አግዙኝ። ከጊዜም አንጻር ስራ ከመብዛትም በተለያየ ማህበራዊ ህይወትም busy ያደርጋልና በዛ በዛ ማለት ነው። እና እኔ በበኩሌ ግን ያው ማህበራችሁ ላይ አለሁኝ ማለት ነው። አትጥፉ፣ እስኪ በርቱ። ለሁላችሁም ግን እግዚአብሔር ይስጥልኝ፣ እግዚአብሔር ያክብራችሁ።
ቃለ ሕይወትን ያሰማልን እህቶቼ። እህታችንም ጽጌሐና ያደረግሽው ጥሩ ነው፣ ሁላችንም ንቁ እያልሽ ነው። እና እስኪ ሌሎቻችሁስ አልሰማችሁትም ወይ ትምህርቱን ወይስ ምንድን ነው? እንዳያችሁት ምን ያህል ሰዎች እንዳያችሁ አያለው። እንግዲህ ምን ያህል ሰምታችሁታል? አንዳንዶቻችሁም ከፍታችሁ ሳትጨርሱትም ሊሆን ይችላል። ትንሽ ሰምታችሁ ከጊዜም ማጠር፣ ስራም መብዛት፣ እንግዲህ መንፈሳዊ ዝለትም ሊሆን ይችላል እና ልንበረታ ይገባል ብዬ አስባለሁ። ምክንያቱም እና ይሄ መንፈሳዊ ሕይወት ጉዳይ ስለሆነ ትጋት ያስፈልገዋል። እንደክማለን፣ እንነሳለን። እንደሱ ነው እንግዲህ ሃይማኖት እንደሱ አይደለም። እና ሕፃን ልጅም ሲያድግ ወተት እየጠጣ እንደሚያድገው ሁሉ መንፈሳዊ ሕይወትም እንደዛ ነው። በየጊዜው መታገል ያስፈልጋል። ትግል ነው። እና እስቲ አስተያየታችሁን ለምን ዝም እንዳላችሁ፣ ሌላው ስለ ወንጌሉ ማለት ወንጌሉን በተመለከተ እንኳን አስተያየት ሳይሆን እሱ ቀርቶ እንኳን ቃለ እግዚአብሔር ሲላክ እግዚአብሔር ይስጥልኝም የለም ማለት እና ማህበሩ ላይ ሰዎች አሉ ወይ ያሰኛል እና አሉ የሉም ያሰኛል እና እስከዚህ ድረስ ያደርሳል ማለት ነው። እና ማለት ያላችሁበትን ሁኔታ መናገር ጥሩ ነው እና እንግዲህ በርቱ። ቃለ እግዚአብሔር ይዘራል። ቃለ እግዚአብሔር ሲዘራ ዘሪው ይዘራል። እንግዲህ መልካም እርሻ ሆኖ መገኘት የኛ ፋንታ ነው ማለት ነው። እንድናፈራ የሚያስፈልገው ማለት ነው። ሰው ደግሞ በልቦናው ከሞላ መቼስ ከሙላት ነው የሚናገረው። ከሙላት ከአንደበቱ ሲያወጣ ከልቡ ያለውን መዝገብ ያወጣል እና እናንተ ከሞላችሁት ቃለ እግዚአብሔርን በየጊዜው ትማራላችሁ። በተለያዩ በዚህ ማህበር ላይ ብቻ አይደለም፣ በተለያየ ማህበር ትምህርት አላችሁ፣ ትማራላችሁ እና ስትማሩ ከተማራችሁበት ተጨምሮ ከዛኛውም ጋራ ካላችሁ ጋራ መንፈሳዊ እድገትን ያሳያል እና ከዛ መናገር ይቻላል ማለት ነው። እና እንግዲህ ጭራሽ እንደዚህ አትጥፉ ማለት ነው። እግዚአብሔር እንግዲህ ያበርታን። ልሳናችንን እግዚአብሔር እንግዲህ ራሱ ማስተዋልን ጥበብን ይስጠን። የአምላክ ባለሟል የልበ አምላክ ዳዊት የዘመረው ወይም የጸለየው ጸሎት መዝሙር 38 በቅንፍ 39። ከዚህ በፊት ለማህበሩም በጸሎታችሁ ላይ ይህንን መዝሙር የጸሎት ክፍል ታላቅ ስለሆነ እኛንም ሕይወታችንን እግረ መንገዳችን ሁሌ የሚያስታውሰን ስለሆነ እንድንጸልየው በሚል በማህበሩም ጥያቄ መሰረት ነግሬ ነበረ። እንግዲህ እየጸለያችሁት ነው ብዬ ተስፋ አደርጋለሁ። እሱን ነው እንግዲህ አሁን እንደ ጸሎትም እንደ ቃለ እግዚአብሔር የምንጠቀምበት ማለት ነው። ለሁላችንም እግዚአብሔር እዝነ ልቦናችንን፣ አይነ ልቦናችንን፣ ሁለንተናችንን ያብራልን። እንደዚህ ይላል። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላከ ቅዱስ ዮሐንስ ወልደ ነጎድጓድ መሐረነ። አምላከ ቅዱስ ዮሐንስ ወልደ ነጎድጓድ ብርሃንህን፣ ቸርነትህን፣ ይቅርታህን፣ ቅዱስ መንፈስህን አድለን ይቅርም በለን። ለመዘምራን አለቃ ለኤዶታም የዳዊት መዝሙር። በአንደበቴ እንዳልስት መንገዴን እጠብቃለሁ። ኃጢአተኛ በፊቴ በተቃወመኝ ጊዜ በአፌ ላይ ጠባቂ አኖራለሁ አልኩ። ከዝምታ የተነሳ እንደ ዲዳ ሆንኩ፣ ለበጎ እንኳ ዝም አልኩ። ቁስሌም ታደሰብኝ፣ ልቤም በውስጤ ሞቀብኝ። ከማሰቤም የተነሳ እሳት ነደደ። በአንደበቴም ተናገርሁ፣ አቤቱ ፍጻሜን አስታውቀኝ፣ አቤቱ ፍጻሜን አስታውቀኝ። የዘመኔ ቁጥሮች ምን ያህል እንደሆኑ እኔ ምን ያህል ወደ ኋላ እንደምቀር አውቅ ዘንድ። እነሆ ዘመኖቼን አስረጃሃቸው፣ አካሌም በፊትህ እንደ ኢምንት ነው። ሕያው የሆነ ሰው ሁሉ በእውነት ከንቱ ብቻ ነው፣ በከንቱ ይታወካል እንጂ። በእውነት ሰው እንደ ጥላ ይመላለሳል፣ ያከማቻል፣ የሚሰበስብለትንም አያውቅም። አሁንስ ተስፋዬ ማን ነው? እግዚአብሔር አይደለምን? ትዕግስቴም ካንተ ዘንድ ነው። ከኃጢአቴ ሁሉ አድነኝ፣ ለሰነፎችም ስድብ አታድርገኝ። አንተ ሰርተኸኛልና ዝም አልሁ፣ አፌንም አልከፈትኩም። መቅሰፍትህን ከኔ አርቅ፣ ከእጅህ ብርታት የተነሳ አልቄአለሁና። በተግሣጽህ ስለ ኃጢአቱ ሰውን ዘለፍከው፣ ነፍሱም እንደ ሸረሪት ድር ታልቃለች። በእውነት ሰው ሁሉ ከንቱ ነው። አቤቱ ጸሎቴን ስማ፣ ጩኸቴንም አድምጥ፣ ልቅሶዬንም ቸል አትበለኝ። እኔ በምድር ላይ መጻተኛ ነኝና እንደ አባቶቼም እንግዳ ነኝና። ወደማልመለስበት ሳልሄድ አርፍ ዘንድ ተወኝ። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ፣ ምስጋና ይሁን ለእመቤታችን ለቅድስት ድንግል ማርያም፣ ምስጋና ይሁን ለብርሃነ መስቀሉ፣ ምስጋና ይሁን ለክቡራን ሕሩያን ቅዱሳን መላእክቱ፣ ለጻድቃን ሰማዕታቱ በየማዕረጋቸው በየደረጃቸው ዛሬ ዘወትርም ለዘላለሙን አሜን። እንግዲህ እግዚአብሔር አምላካችን ኃይልን ብርታቱን ያድለን፣ በአንደበታችን እንዳንስት ልበ አምላክ ዳዊት እንደተናገረው ስለ በጎ እንኳን ዝም አልኩኝ ብሏልና፣ አቤቱ የዘመኖቼን ፍጻሜ አሳውቀኝ፣ የዘመኖቼ ቁጥር ምን ያህል እንደሆኑ አሳውቀኝ ይላልና እንደዚህ ብላችሁ ጸልያችሁ ታውቃላችሁ? ከጸለያችሁ እግዚአብሔር ደግሞ እድሜያችሁ ምን ያህል እንደሆነ ያሳውቃል። እግዚአብሔር እድሜን ሲነግር እድሜህ እንደዚህ ነው ይልሃል፣ ግን ቀንህን አይነግርህም። በእውነት ይሄ ነገር የምትለው እውነት ነው ልትሉ ትችላላችሁ። መሞከር ነው እንግዲህ መንፈሳዊ ሕይወት ሙከራ ያስፈልገዋል። ንግግር ብቻ ሳይሆን ተግባርም ይፈልጋል እና ይህንን ጸሎት አጥብቃችሁ ጸልዩ። ስትጸልዩ ደግሞ እንደ መዝሙሩ ላይ እንደተጻፈው ብቻ ሳይሆን ልባችሁም ተከፍቶ መሆን አለበት። ልባችን ተከፍቶ አቤቱ ፍጻሜን አሳውቀኝ፣ የዘመኖቼ ቁጥር ምን ያህል እንደሆኑ እኔ ደግሞ ወደኋላ ምን ያህል ወደኋላ እንደምቀር አሳውቀኝ፣ እንግዲህ አውቅ ዘንድ እፈልጋለሁና እግዚአብሔር ሆይ አሳውቀኝ ብንለው እግዚአብሔር መልሱን ይሰጠናል ማለት ነው። የሚሰጠንም እንደነገርኳችሁ ጸሎት እስከዛሬ ድረስ መቼስ የተሻለ ጸሎት ትጸልያላችሁ ብዬ ተስፋ አደርጋለሁ። ጸሎት ሲጸለይ ሁል ጊዜ ሐዋርያ ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ላይ እንደተናገረው በመንፈስ ጸልዩ ይላልና በመንፈስ መጸለይ ማለት በአካል እንቆማለን በስጋ ማለት ነው። በመንፈስ እንጸልያለን ማለት ሀሳቦቻችን የምንናገረው ለእግዚአብሔር ስለሆነ ልክ ከእግዚአብሔር ጋር ቆመን እንደምናወራ ወይም ተንበርክከን እንደምናወራ ሁሉ ፊት ለፊታችን እሱ እየሰማን እያየን እንደሆነ እያመንን የምንጸልየው ጸሎት መንፈሳዊ ይባላል። መሀል ላይ ሀሳቦች ሊመላለሱ ይችላሉ። ግን ሁል ጊዜ ሀሳቡ ሲመላለስ ፊታችንን አይናችንን አንዴ ወደ ታች አንዴ ወደ ላይ እያደረግን ቀጥታ ወደ ስዕሉ፣ ወደ ጽሁፉ፣ ወደ መዝሙር የምንጸልየው ጸሎት እና ወደ ስዕሉ ህሊናችንን ደግሞ ወደ ሰማይ በህሊና ወደ ሰማይ መውጣት ይቻላል እና እንደዚህ ልምምድ ስታደርጉ ያኔ በመንፈስ ጸልዩ የሚለው ነገር ይሰራል። ስለዚህ አቤቱ ፍጻሜን አሳውቀኝ ስትሉት እግዚአብሔር ፍጻሜያችንን ይነግረናል። ይህን ያህል እድሜ ትኖራለህ ይላል እግዚአብሔር። ግን ያንን የሰጠህን እድሜ ደግሞ እግዚአብሔር እድሜህን ካሳወቀ በኋላ ደግሞ በተቻለ መጠን ያቺ ቀን እስከምትደርስ ድረስ ጽድቅን እያበዛን እንድንኖር ያስፈልጋል እንጂ አይ እግዚአብሔር እድሜ ሰጥቶኛል፣ ይህን ያህል እድሜ ሰጥቶኛልና በቃ ትንሽ ጊዜ ዓለም ላይ የሚያስፈልጉትን ነገሮች ላድርግ ብለን እንዳንሰንፍ ያስፈልጋል ማለት ነው። ምክንያቱም እኔ በበኩሌ ብትጠይቁኝ እግዚአብሔር ሆይ ፍጻሜን አሳውቀኝ ብዬ ከጸለይኩኝ ከነገረኝ እንግዲህ የቀሪውን ጊዜ አባት ሆይ ምን ላድርግ ደግሞ የጽድቅን ስራ እንድሰራ ኃይልን ስጠኝ አበርታኝ ብለን ልንለምን ይገባል ማለት ነው። እና ከለመንነው እሱ ያሳውቀናል ማለት ነው። እና እግዚአብሔር ሁልጊዜም እንደምነግራችሁ ሁልጊዜም ከኛ ተለይቶ አያውቅም። አጠገባችን ቅርባችን ነው።
የሚያስፈልገው ግን የኛ የሰው ልጆች ድርሻ ማንኳኳት ነው። እግዚአብሔር ደግሞ ቸር ነው፣ አምላክም ነው። አምላክ ብቻ ሳይሆን እንደ አምላክም እንደ አባትም እንደ ወንድምም እንደ ባልንጀራም እንደ ሁሉም ነገር ሆኖልናልና ያላደረገልንና ያልሆነልን ነገር ስለሌለ ይህንን እያሰብን እግዚአብሔር እንደሚያደርግልን አምነን ከጸለይን ይሆናል ማለት ነው። እና እንግዲህ እግዚአብሔር ጸሎታችንን ይቀበልልን። እኔ በበኩሌ የአቅሜን ያህል በጸሎቴ ሁሌ አስባችኋለሁኝ። እግዚአብሔር ነው ዋናው ስራውን የሚሰራው። ሐዋርያ ቅዱስ ጳውሎስ ምን አለ? እኔ አጵሎስ አትክልቱን ቢተክል አለ፣ እኔ ውሃ ባጠጣ የሚያሳድገው እግዚአብሔር ነው ነውና የሚያሳድገው እግዚአብሔር ነው። ጸሎቱን እንድናደርግ ኃይል የሚሰጠን እሱ ነው ማለት ነው። ሀሳቡን እንድናስብ የሚያደርገው ኃይል ይሰጠን፣ መንፈሳዊ ሀሳብ ወይም መልካም የጽድቅ ሀሳብ የሚሰጠው እሱ ነው፣ እግዚአብሔር ነው። እኛ ደግሞ እርስ በርሳችን እንደዚህ በጸሎት እየተደጋገፍን እናንተ እኔንም ስታግዙኝ እኔ እናንተንም ሳግዝ ቃለ እግዚአብሔርን ደግሞ የተማርነውን ደግሞ መልካም እርሻ ሆነን ተገኝተን የዋናው ዓላማችን የመጽሐፍ ቅዱስ ፍጻሜ ሁል ጊዜ እንደምነግራችሁ ወደ ቅዱስ ቁርባን መቅረብ ነው። ቆርበህ ደግሞ ዛሬ ብቻ ቆርበህ ከዚህ በኋላ እግዚአብሔር እድሜ አጥግቦ ጽድቅን ስራ ሰርተህ ፍሬ አፍርተህ አንዱ 30 አንዱም 60 ሌላውም ደግሞ 100 እያፈራ እንዲኖር የእግዚአብሔር ፈቃድ ስለሆነ እንደዛ አድርገን እንድንኖር ስለሚያስፈልግ ፍጻሜያችን በቅዱስ ቁርባን በማህተሙ ማህተሙ አለብኝ ማህተሙ አለኝ እያለን እንድንኖር የምንመካበት ሐዋርያ ቅዱስ ጳውሎስ ሁል ጊዜ እንደሚናገረው ስምብራቱ ማህተሙ ምልክቱ የክርስቶስ የደሙ ምልክት እኔ ጋር አለ፣ የመንግስተ ሰማያት ባለሟል አድርጎኛል። ስለዚህም ማለት ስራዬን ጨርሻለሁ፣ ሩጫዬን ፈጽሜያለሁ፣ ገድሌንም ፈጽሜያለሁ ብሏል። ተጋድዬ ጨርሻለሁ አለ እና እድሜን ሲሰጠን እግዚአብሔር ያንን እንድናደርግ ነው ማለት ነው የሚያስፈልገው። ስለዚህ የእግዚአብሔር ቤተሰቦች በዚህ ምድር ላይ የተሰጠን እድሜ በእርግጥ በጣም ትንሽ ነው፣ ብዙ ነው አይባልም። በእግዚአብሔር ዓይን እንደውም 1000 ዓመት ለአዳምና ለሔዋን የተሰጠው 1000 ዓመት ነበር። ያ 1000 ዓመት አንድ ቀን ነው በእግዚአብሔር ዘንድ። አንድን ቀን እንኳን ሳይሞላት ያው በስህተት መንገድ ጠላታችን አሳሳታቸውና ያቺ ቀን ሳትሞላ ቀረች እና ጠላት አሁንም ቢሆን በምድር ላይ ሁልጊዜ መዞሩን አልተወም። እኛ ግን ሲዞር ውሎ ቢያድር እኛ እዛ ውስጥ ሳይሆን ትኩረታችን፣ ነገር ግን ተግተን መጸለይ እና የእግዚአብሔር ባለሟሎች ለመሆን እግዚአብሔር ሆይ አቤቱ ፍጻሜን አሳውቀኝ እያለን የጽድቅ ስራን ሰርተን መንግስተ ሰማያት የምንወርስበትን እግዚአብሔር ኑ የአባቴ ብሩካን ብሎ በቀኙ ከሚያቆማቸው እንዲያደርገን ነው ዋናው ዓላማ። ስለዚህ አሁንም ባለፈውም እንዳልኳችሁ እንግዲህ ለፋሲካ የተዘጋጃችሁ አላችሁ ብዬ ተስፋ አደርጋለሁ ማለት ነው። የንስሐ ትምህርት እንደሆነ ከእኔ ብቻ ሳይሆን ከተለያዩ አባቶችም ትምህርት በዩቱብም በተለያየ ድረ ገጾችም ተምራችኋል እና አንዳንድ ሰው እስካሁንም ልማር የሚል ሰው አለና በጣም ነው የሚያሳዝነው። እንደዛ ብላችሁ ካላችሁ የስህተት መንፈስ ነው። ብዙ ዓመት የሚማሩ ሰዎች አውቃለሁ እስካሁን ድረስ ንስሐ ያልገቡ፣ ንስሐ ቢገቡም እንኳን ቅዱስ ቁርባን ያልተቀበሉ አሉ ማለት ነው። እና ቅዱስ ቁርባንን ደግሞ አንዳንድ ሰው እንደዚህ ዝም ብሎ መቁረብ ይቻላል እንዴ ምናምን ይላል። አይደለም። ቅዱስ ቁርባንን እግዚአብሔር የሚያከብሩኝን አከብራቸዋለሁ ብሏልና በአክብሮ ነፍስህን መንፈስህን በስነ ስርዓቱ አዘጋጅተህ ሰው ምግብ ሲበላ እጁን ታጥቦ እንደሚበላ ሁሉ በንስሐ ታጥቦ ሕሊናውንም ደግሞ አንጽቶ እግዚአብሔር ሆይ እንደ በደሌ ሳይሆን እንደ ኃጢአቴ ሳይሆን እንደ ቸርነት አድርግልኝ ብሎ ይቀርባል። እግዚአብሔር ደግሞ ውስጥህን ልቦናህን ይመረምራልና በእንደዛ በፍርሃት እንድንቀርብ ነው የምናገር ያለሁት እና ስለዚህም እንደ ጴጥሮስ እግሬን አታጥበኝም ብለን ቤታችን መቅረት የለብንም። ጴጥሮስ እግርህን ካልታጠብክ እኔ ካላጠብኩ ነው ያለው። የሚያጥበን ክርስቶስ ነው። እኛ ሰው ንጹህ የሚባለው ሰው መቼ ነው? ንስሐ ሲታጠብ ተዘጋጅቶ ልቡን ቆራጥ ሆኖ ልቡን ቆርጦ ወደ ቅዱስ ቁርባን ሲቀርብ ያን ጊዜ በክቡር ቅዱስ በሆነው ስጋው በከበረና በተቀደሰው ደሙ በዚያ በበላና በጠጣ ጊዜ በዛ ይነጻል። የምትነጹት በዚህ ነው፣ በእኔ ነው ያለው። የበጎች በር እኔ ነኝ።
በእኔ ነው የምትነጹት፣ የምትገቡትም በእኔ ነው ሲል በሩ እኔ ነኝ አለ። ስለዚህ ስጋውና ደሙ ያስፈልገናል ማለት ነው መንግስተ ሰማያት ለመግባት። ስለዚህ ቅዱስ ቁርባንን ባከበርነው መጠን ሁሉ እንከብራለን። መንፈስ ቅዱስም ወደኛ ይገባል፣ ስራውን ይሰራልናል። መልካም ሰዎች እንድንሆን የዚህን ዓለም አሸንክታብ ከህይወታችን ከትከሻችን ያወርድልናል። ኑ እናንተ ሸክማችሁ የከበደ ብሏል። ቀንበሬም እንግዲህ ማነው ሸክሜም ቀሊል ነው፣ ቀንበሬም ደግሞ ልዝብ ነው ብሏል። ስለዚህ እግዚአብሔር የሚሰጠን ሰላም ፍጹም ውስጣዊ ሰላም ነው። ሁል ጊዜ ሰላም የሚፈለፍል በየጊዜው በውሃዎች ዳር የተተከለች ዛፍን ይመስላል። ሁል ጊዜ ለምለም ነው እና ሰላምህ የክርስቶስ ሰላም ልዩ ነው እና እንደዚህ አይነት ሰላም እናገኛለን። ስለዚህ አቤቱ ፍጻሜን አሳውቀኝ፣ የዘመኖቼ ቁጥር ምን ያህል እንደሆነ አሳውቀኝ ካልነው እግዚአብሔር ያሳውቀናል ማለት ነው። ስለዚህ የጽድቅ ስራን ሰርተን በርተን ለመገኘት የኛ ኃላፊነት ያስፈልጋል ማለት ነው እና እግዚአብሔር ኃይልን ብርታትን ይስጠን። እንግዲህ በተለያየ በሀገራችንም በደረሰው አንዳንድ ችግሮች መሰረት አንዳንድ ጊዜ ፖለቲካዊ ችግር ሊሆን ይችላል፣ አንዳንዴም ደግሞ ኢኮኖሚያዊ ችግርም ሊሆን ይችላል፣ አለመግባባት ሊሆን ይችላል። በህይወታችን ውስጥ፣ በትዳር ህይወት ውስጥ፣ በቤተሰብ ችግር፣ በልጆች ችግር፣ በስራ ችግር፣ በተለያየ አይነት መቼም በህይወታችን ውስጥ ውጣ ወረዶች ሞልተዋል። ህይወት ሁል ጊዜ ምንድነው ትግል ነው። ስለዚህ እንደዚህ አይነት ነገሮች በህሊናችን ውስጥ ተመላልሰው ከመንፈሳዊ ህይወት ግን የሚያዝለን ወይም ደግሞ ምክንያት ሆኖ ከመንፈሳዊነት የሚያስቀረን ነገሮች ከሆኑ በሙሉ መቆረጥ መቻል አለባቸው እና በተቻለ መጠን ሁል ጊዜ ተነጋግረናል። እኔ ብዙ ጊዜ አስተምሬያለሁ ስለዚህ ጉዳይ። እኛ እስራኤላውያን ነን ማለት እንግዲህ ክርስቶስ በእስራኤል እንደመጣ እናውቃለን። ክርስቶስ የመጣው ያውም እኛን ዘር ሊያደርገን እንደሆነ ብዙ ጊዜ በተለያየ አይነት አስተምሮ ተምረናል ማለት ነው እና ከማይጠፋው ዘር ተወልደናል። ስለዚህ የኛ ዘር እኛ ሰዎችን በቋንቋም ይሁን በተለያየ ጉዳይ ላይ እዛ ውስጥ ገብተን ከሃይማኖት እንዳንዝል እንዳንወድቅ አጥብቄ የምናገረው ይህንን ነው። ሃይማኖተኞች ከሆንን አንድ አባት ሰማያዊ አባት አለን። እኛም ዘር ያደረገን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ሲወለድ ከሰማያ ሰማያት ወርዶ ከቅድስት ድንግል ማርያም ተወልዶ እኛን ዘር አደረገን። ወንድ ልጅ በ40 ሲጠመቅ፣ ሴት ልጅ በተወለዱ ማለት ነው በ80 ሲጠመቁ የክርስቶስ ዘሮች ሆነናል። ስለዚህ ዘራችሁ ምንድን ነው ከተባለን እኛ የክርስቶስ ዘሮች ነን፣ የእግዚአብሔር ልጆች ነን። አንድ አባት አለን በሰማይ፣ አንድ እግዚአብሔር ነው። እንደዚሁም አንድ እናት አለችን፣ ቅድስት ድንግል ማርያም ናት። ስለዚህ ይህንን አምነን እኛም ይህንን ሚስጥሩን መርምሮ ለማግኘት ሁሉንም በአንድ ጊዜ መጽሐፍ ቅዱስ ተሰብኮ አበቃ አይደለም፣ በየጊዜው ይሰበካል፣ ብርሃን ነው። ስለዚህ ከማይጠፋው ዘር ተወልደናልና እኛም ሌላ የዚህ የ political ንግግሮች ውስጥ ሰው ሰውኛ ቋንቋ ውስጥ ገብተን ስህተት እንዳንገባ፣ መቀያየም እንዳይኖር፣ ከሃይማኖት እንዳያዘነብለን እንዳንወድቅ ይጠቅመናል ማለት ነው። መጠንቀቅ ያስፈልጋል። ሁል ጊዜ ማሰብ ያስፈልጋል። አባታችን እኮ በሰማይ ነው። ለምን ሁላችንም እኔም አባታችን ሆይ በሰማይ የምትኖር እላለሁ፣ ሌሎቻችሁም አባታችን ሆይ ትላላችሁ። ሁሉም በዓለም ላይ መቼስ የሃይማኖት ሕይወት የገባው መንፈሳዊ ሕይወት የገባው ሲጸልይ አባታችን ሆይ ይላል። ስለዚህ አንድ አባት እንዳለን ይታወቃል። ስለዚህ እንኳንስ በአንድ ሀገር የምንኖር ሰዎች ቀርቶ ዓለም ላይ እንኳን ያሉት ሰዎች በእግዚአብሔር በፈጣሪነቱ በፍጥረት ምድር ላይ የተፈጠረው ሰው በሙሉ ወንድማማች እንደሆነ ግልጽ ነው፣ ወንድምና እህት እንደሆነ። ነገር ግን በሃይማኖት ምክንያት ሰዎች ተለያይተዋልና በዚያ ምክንያት ተለያይተዋል። ለምሳሌ የእግዚአብሔርን ፍጥረት በሰማይ የተፈጠሩትን ማየት እንችላለን። በመላእክት ዘንድ ሳጥናኤል የተባለ ወይም ሰይጣን በአሁኑ ሰዓት በወደቀ ሰዓት ሰይጣን ከመውደቁ በፊት ሳጥናኤል በሰማይ የነበረበት ሰዓት ለቅዱሳን መላእክቶቹ ወንድም ነበረ። ነገር ግን በገዛ ራሱ በጥፋቱ ስለወረደ ከወረደ በኋላ ወንድም ሊባል አይችልም። አለቀ፣ አበቃ። ስለዚህ እኛም ደግሞ በሃይማኖት አንድ አይነት የምንመሳሰል ሰዎች ይቅርታ፣ በሃይማኖት አንድ አይነት የሆኑ ሰዎች ደግሞ እኛም አባታችን ሆይ ብለን ስንጸልይ አንድ አባት እንዳለን ማወቅ አለብን። የማናውቀው ወይም ደግሞ የማናምነውን ነገር አይደለም መቼስ የምንጸልየው። ስለዚህ አባታችን ሆይ ብለን ስንል አንድ አባት ካለን ሁላችንም ደግሞ በሃይማኖት አንድ የሆንን ሰዎች ወንድምና እህት እንደሆነን ግልጽ ነው። በሃይማኖት ስለተለዩት አናወራም ያለ ነው እኛ በሃይማኖት በተለይ አንድ ስለሆን ነው ማለት ነው። ከዛ በተረፈ ደግሞ በሃይማኖት የማንመሳሰልን ሰዎች ደግሞ እነሱንስ መጥላት ይቻላል ወይ ለሚለው ጥያቄ አይቻልም። እሱንም ቢሆን ምክንያቱም ሰማይና ምድርን የፈጠረ እግዚአብሔር ነው። አዳምና ሔዋንን የፈጠረ እሱ ነው። ሁሉም ምድር ላይ የተፈጠረ ሰው በሙሉ በአዳምና ሔዋን ፍጥረት ላይ እንደ አባትና እናት ሆነው እነሱ ናቸው ዘር የሆኑት። ስለዚህ ከዛ ዘር ነው የተወለደው ፍጥረቱ በሙሉ። ሰው በገዛ ጥፋቱ በገዛ ምኞቱ ወይም ደግሞ በዲያብሎስ ምክር ተመክሮ እግዚአብሔርን ይተው እንጂ ሰውን የሰውን የማጥፋት መብት የለንም እኛ ማለት ነው። ወይም ደግሞ ሰውን የመስደብ መብት አይቻልም፣ አይፈቀድም፣ ኃጢአት ነው። ሰው የዘራውን ሁሉ ያጭዳል እንደተባለው ሁሉ በመንግስተ ሰማያት በእግዚአብሔርም ዘንድ አንተ ማነህና በፍጥረቱ ላይ ትፈርዳለህ። ስለዚህ ፈራጅ በሰማይ ነው ያለው። ስለዚህ እግዚአብሔርን የምናምን ሰው ከሆነ ልባችን በሃይማኖት ጽኑ ከሆነ ማንም ማንን ሰው መውቀስ አይችልም፣ ወይም ደግሞ መክሰስም አይችልም፣ መሳደቡ ወይም ደግሞ ሌላ እንትን ውስጥ መግባት አይቻልም። ስለዚህ ሁሌ እናስብ፣ እናስተውል። እኛ ከማይጠፋው ዘር ነው የተወለድነው። የተወለድነውም ደግሞ በአብ በወልድ መንፈስ ቅዱስ በመንፈስ ቅዱስ አብራክ ማለት ነው። ከመንፈስ ቅዱስ አብራክ በምንጠመቀው በጥምቀት ልጅነት። ስለዚህ የእግዚአብሔር ልጆች ከተባልን እግዚአብሔር አባታችን ነው፣ እኛ ልጆቹ ነን። ይህንን መርሳት የለብንም። ይህን ካሰብን ደግሞ ማንም ከማንም ጋራ እንደውም ስለ ስህተቱ እናዝናለን። እንደውም ስለ አሕዛብ ቅዱሳን አባቶቻችን እነሱ ናቸው መቼም እነሱን ምሰሏቸው ተብለናል። ስለዚህ ቅዱሳን አባቶቻችን እንኳንስ ሰው ለሰው ቀርቶ ለእንስሳም ያዝናሉ፣ ለሚጠፉትም ሰዎች ያዝናሉ። እንደውም በገዳም የሚኖሩ ሰዎች በጣም አጥብቀው ሲጸልዩ በቤተክርስቲያናችንም የሚጸለየው እንደዛ ነው። ገዳማውያን ሰዎች መዝሙረ ዳዊትን 150ውን መዝሙር ይጸልያሉ። 50ውን ለራሳቸው እንግዲህ 50ውን ለሀገር 50ውን ደግሞ ለሙሉ ዓለም ይጸልያሉ እና በዚህ ማየት እንችላለን። ምክንያቱም ሰማይና ምድርን የፈጠረ እግዚአብሔር ከሆነ ስለሌላው ሁሉ ፍጥረት በሙሉ እግዚአብሔር ይገደዋል። እኛ የምናያለ ነው ምናልባት አጥፊነታቸውን ሊሆን ይችላል። በእርግጥ አጥፊዎች አይደሉም እያልን አይደለም፣ አጥፍተው ሊሆን ይችላል። ነገር ግን በሙሉ ኃይል ሁላችንም እግዚአብሔር ሆይ በእውነት ጠላታችን ዲያብሎስ ምድር ላይ እየተጫወተ ነው፣ ሰው በጠላት ምክር እየተመላለሰ ነውና እግዚአብሔር ሆይ አእምሯችንን አብራልን እያለን በመጸለይ የኛ የጻድቅ ጸሎት ኃይል ታደርጋለች እንደተባለው በጴጥሮስ መልእክቱ እኛም ደግሞ ከበረታን ይሄንን ክፉ ነገሮችን በሙሉ የጠላትን ፍላጻ እንሰብራለን ማለት ነው። ይሰበራል። የክፉ ምክር ሁሉ ይፈርሳል። ስለዚህ እነዛ ክፉ ሊያደርጉ ያሰቡ ሰዎች ሁሉ ያቆማሉ፣ ይተዋሉ ማለት ነው። እኛም ደግሞ በሰላም የምንኖርበት መንገድ ይኖራል፣ ይፈጠራል ማለት ነው። እና የእግዚአብሔር ቤተሰቦች አሁንም የምለው ሁልጊዜ አደራ ስለ ዘር ካሰብን ሐዋርያ ቅዱስ ጳውሎስ የተናገረው በዘር ብትጠይቁኝ እኔም ዕብራዊ ነኝ አለ፣ ከዕብራዊ ነኝ አለ እና በትምህርትም ቢጠየቅ እኔም ደግሞ ከመማርም ካያችሁ እኔም ፈሪሳዊ ነኝ ብሏል። በሕግ ስለ ሕግ ከጠየቃችሁ እኔም ፈሪሳዊ ነኝ ብሏል። ምክንያቱም ፈሪሳዊነት ፈሪሳውያን በጣም በሕግ ጎበዞች እንደሆኑ ይታወቃል። መጽሐፍ ቅዱስ ብዙ ጊዜ እናንተ የሕግ ሰዎች ብሎ ክርስቶስ የሚቃወማቸው ለምንድን ነው? ሕግን ያውቃሉ። በእርግጥ ክርስቶስ ሲመጣ ስላልተቀበሉት ማለት ነው። እና እኛም ሐዋርያ ቅዱስ ጳውሎስ እንዳለ ስለ ዘር ከጠየቃችሁ ዕብራዊ ነኝ፣ ስለ ሕግ ከጠየቃችሁ እኔም ደግሞ ፈሪሳዊ ነኝ አለ። ነበርኩኝ ነው እንደውም የሚለው። ምክንያቱም ከዚህ በኋላ ግን ይህን ሁሉ ትቼ አለ በክርስቶስ ኢየሱስ ግን እሱ እኔን የጠራኝ አምላክ ለሐዋርያነትም አልበቃ እኔ አንድ ጭንጋፍ የሆንኩኝ ብሎ ሐዋርያ ቅዱስ ጳውሎስ ራሱን ሲወቅስ እንሰማለን። ነገር ግን እግዚአብሔር ግን በፈቀደ እሱ እኔን ጠርቶኝ ለዚህ ክብር አበቃኝ እና ስለዚህ ከማይጠፋው ዘር ነው የተወለድኩት እኔም እና ስለ ዘር እንዴት ትከራከራላችሁ ብሎ ሐዋርያው ቅዱስ ጳውሎስ ሁሉንም በዘመኑ የነበሩትን ተማሪዎቹን በሙሉ ይገስጽና ያስተምር እንደነበረ ይታወቃል። እና እኛም ደግሞ ዘራችን ከእግዚአብሔር እንደሆነ ማወቅ አለብን። ከክርስቶስ ተወልደናል። በክርስቶስ ኢየሱስ ክርስቶሳውያን ተብለናል። የክርስቶስ ልጆች ነን። ድንግል ማርያም እናታችን ናትና ሁላችንም በቸርነቱ በምሕረቱ ሁል ጊዜ እየጸለይን እየተጋን እየጾምን በቅዱስ ቁርባን እየታተመን እነዚህ መሰረታዊ የሆኑ ህይወታችንን አንድ ቆራቢ ምን ማድረግ እንዳለበት በሚለው ከዚህ በፊትም ስለተማረን ደግማችሁ ተመልሳችሁ መስማት ይቻላል። እያደመጣችሁ አሃ ምን ማድረግ አለብኝ፣ የረሳሁት ነገር አለ፣ ዛሬ ቀን ምን ሰራሁኝ፣ የሚቀጥለው ጊዜስ ምን ልስራ እያለን በትጋት ከኖርን እግዚአብሔርን ደስ የማናሰኝበት ምክንያት አይኖርም። እግዚአብሔር በቸርነቱ እኛም ደግሞ በሰጠን ኃይል መሰረት የጽድቅን ስራ እየሰራን እኔን ምሰሉኝ እንዳለ በዛ መልኩ እየተመላለስን የሚገባውን ነገር አድርገን አቤቱ እግዚአብሔር ሆይ የዘመኔን ፍጻሜ እድሜን አሳውቀኝ ብትሉት ብንለው ይነግረናል ማለት ነው። እና እግዚአብሔር አሁንም ቸርነቱን ያብዛልን። በማወቅ በድፍረት ባለማወቅ በስተት የሰራነውን በደልና ኃጢአት ሁሉ ይቅር ይበለን። የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት ልጆች፣ እግዚአብሔር አሁንም ቸር ነው። እንበርታ፣ እንጸልይ፣ ሁላችንም በጸሎት እንዘካከር። እኔም አስባችኋለሁ፣ እናንተም አስቡኝ። የእግዚአብሔር ልጆች እንድንባል ዛሬ በእውነት ማህበሩ በሙሉ እዚህ ማህበር ላይ ያለው በሙሉ የንስሐ ሰው የቅዱስ ቁርባን ሰው ሆኖ በእውነት በእግዚአብሔር ዘንድ ነፍሳችንን ለክርስቶስ አጭተን ለክርስቶስ ሙሽራ አድርገን እንደምንገኝ ተስፋ አድርጋለሁ። ሁሉም በቀኑ ይፈጸማል። የኛ ወሳኝነት የልቦናችን መሻትና ትጋት ያስፈልጋልና እዛ ደርሰን ለማየት እኔ በእውነት እስከዛሬ ድረስ ባለው ነገር ደስተኛ ነኝ። አሁንም ደግሞ ሌሎቻችሁም ተዘጋጅታችሁ እዛ ደረጃ እንደምትደርሱ ተስፋ አደርጋለሁ። ያለነው እንድንጸና የደከምነው እንድንበረታ ማለት ነው። እንደገና ደግሞ ወደ ቅዱስ ቁርባን ያልቀረብነው ደግሞ ወደ እሱ እንድንቀርብ ማለት ነው። ቆርበን ደግሞ ለሌሎች ደግሞ ብርሃን እንድንሆን የእግዚአብሔር ፈቃድ ይሁንልን። በርቱ የእግዚአብሔር ቤተሰቦች። እንግዲህ እግዚአብሔር ሆይ እንግዲህ ስንናገር የሳትነው ካለ በቅዱሳን አፈ መላእክት አድርገህ አርምልን፣ ይቅርም በለን። የተባረከ የተቀደሰ ጊዜና ዘመን ያድርግልን። ከዘመነ እኪት እግዚአብሔር ይጠብቀን። የእግዚአብሔር ቤተሰቦች መጨረሻ የምነግራችሁ አንድ ነገር ምንድን ነው? ይሄ online business የሚባለው ነገር ላይ በጣም ጥንቃቄ ያስፈልጋል። ተጠንቀቁ። ዛሬ ዛሬ በፌስቡክም ሳይቀር የሉሲፈር መንግስት ሉሲፈር ኢትዮጵያ ውስጥ መጥቷል፣ ኢትዮጵያን ከድህነት ሊያገላግላት ነው እያሉ የዚህ የ666ን የዚህን የአውሬውን የዲያብሎስን መንፈስ እያስተላለፉ ገንዘብ እንሰጣለን እያሉ ገንዘብ ሀብታም እያደረጓቸው፣ ነገር ግን ነፍሳቸውን ወደ ሲኦል በእርግጠኝነት እየፈረሙ የሚኖሩ ሰዎች አሉና በሀገራችንም ብዙ ሰዎች እየተሳሳቱ ነው። እናንተም እንግዲህ ተጠንቀቁ። በተለይ እናንተ ያው ውጭ ያላችሁ ብዙዎቻችሁ ኦንላይን ብዙ ነገር ልታዩ ስለምትችሉ ትሳሳታላችሁ ብዬ ተስፋ አላደርግም፣ እንደዚያ አልገምትም። ቢሆንም መጠንቀቅ ያስፈልጋል እና አይኑን አፍጥጦ ሰይጣን በመንግስት ደረጃ እየመጣ እንደሆነ ማየት ይቻላል። እና መንግስታዊ እስከመሆን ድረስ ደፍሮ ደውሉልን፣ ሀብታም እናደርጋችኋለን፣ ፎርሙን ብቻ መሙላት ነው፣ ፈርሙ ይላል። ያው ስትፈርሙ እንግዲህ ከዲያብሎስ ጋር እንደፈረማችሁ እወቁ፣ ተጠንቀቁ። ይሄን ነገር አጥብቄ ልነግራችሁ እወዳለሁ። በእግዚአብሔር ዘንድ በምድር ላይ ያለ ሀብታም በእግዚአብሔር ዘንድ እርቃኑን መሆኑን የዮሐንስ ወንጌል ማነው የዮሐንስ ራእይ ምዕራፍ 3 ላይ አለ። ከዚህ በፊት ተምረነዋል። ከቁጥር 15 ላይ ማየት እንችላለን። አንተ ሀብታም ነኝ ትላለህ፣ ሁሉም የተረፋለኝ ትላለህ፣ ነገር ግን እርቃንህን መሆን አላወቅክምን ይላል መጽሐፍ ቅዱስ። ስለዚህ የዚህ ምድር ሀብት ብዙ ጊዜ ነፍሳችንን ራቁታችንን የሚያስቀረው በተለይ በተለይ እግዚአብሔር በፈቀደው መንገድ ትተን በዚህ የሰይጣናዊ መንገድ ገንዘብ እናካብታለን ብለን የማይሆን ህይወት ውስጥ እንዳንገባ ከገቡበት የማይወጡበት ነው ማለት ነው። መውጣት የማትወጣው ጉዳይ ነው እና ጥንቃቄ ያስፈልገዋል። ተጠንቀቁ የእግዚአብሔር ቤተሰቦች። ይህንን ላመላክታችሁ እወዳለሁኝ።
ብዙ ነገር የሚያሳዝን ነገር እያየሁኝ ስላለው ማለት ነው። እናንተ ግን በርቱ፣ እንደጀመራችሁት ጽናት ይስጣችሁ ማለት ነው። ጽናት ይስጠን ለሁላችንም። ሰላም ያገናኘን የእግዚአብሔር ሰዎች ሰላሙን